ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የዘገባ ሰዓታችን ነው። በመጀመሪያም አርዕስተ ዜናዎችን አሰማችኋለሁ። የአማራ ክልል መንግስት አገውን ከጃዊና አካባቢው ለማጽዳት ጭፍጨፋ መጀመሩ ተነገረ። አንዳንድ የቤተ ክርስቲያን አባቶች በሀገሪቱ ፖለቲካ ላይ ያላቸው አፍራሽ ሚና ተቃውሞ ገጠመው። የብልጽግና መንግስት በተግባር ህብረ ብሔራዊ ፌዴራሊዝሙን ለመናድ እየተሯሯጠ ባለበት በአሁኑ ሰዓት በየሚዲያዎቹ ህብረ ብሔራዊ ፌዴራሊዝሙን ለማጠናከር እየሰራሁ ነው እያለ መሆኑ ተሰማ። እልባት ያጣው የኦሮሚያ ጦርነት ትኩረት ሊሰጠው እንደሚገባ ተገለጸ። ወደ ዝርዝሩ አልፋለሁ፣ አብራችሁን ቆዩ። የአማራ ክልል መንግስት አገውን ከጃዊና አካባቢው ለማጽዳት ጭፍጨፋ መጀመሩ ተነገረ። የጃዊ ወረዳ ነዋሪዎች ለጃኖ ቅማንት ሚዲያ እንደገለጹት ከሆነ የአማራ ፋኖ ከክልሉ ጽንፈኛ ባለስልጣናት ጋር ተቀናጅቶ የአገውን ሕዝብ ከወረዳው ለማፈናቀል ከፍተኛ የመሬት ወረራ እየፈጸመ መሆኑ ታውቋል። እነዚህ የመረጃ ምንጮች አክለውም የአማራ ፋኖ ከዚህ በፊት ጃዊ ወረዳ ላይ ከፍተኛ ዘር ተኮር ጥቃቶችን ሲፈጽም መቆየቱን ጠቅሰው ፋኖ በየጊዜው ከሚሰራው ወንጀል እንዲቆጠብ ሃይባይ በማጣቱ ከፍተኛ የመሬት ወረራ እየፈጸመና ሕዝብ እያፈናቀለ መሆኑን ገልጸዋል። የወረዳው ሕዝብ ችግሩ በአስቸኳይ እንዲቆምለት ለመንግስት አካላት ቢያመለክትም የወንጀሉ ተባባሪና የጥቅሙ ተጋሪ ራሱ የመንግስት ካድሬ በመሆኑ ጉዳዩ ከመሬት ወረራ አልፎ ሰዎች በዘራቸው እየተለዩ እንዲጠቁ እየተደረገ ነው ሲሉ የተለያዩ የመረጃ ምንጮች ጠቁመዋል። ከዚህ በፊት ጃዊ ወረዳ ላይ አገውኛ ሙዚቃ ለምን ትከፍታላችሁ በሚል ፋኖዎች ተኩስ ከፍተው በርካታ የአዊ ተወላጆችን መግደላቸውንና ማቁሰላቸውን የሚያወሱት የመረጃ ምንጮቻችን ሚዲያ ላይ ስለማይውልና ትኩረት ስለማይሰጠው እንጂ የክልሉ ጽንፈኛ ባለስልጣናት ባሰማሩት የአማራ ታጣቂ በአዊ ሕዝብ ላይ በርካታ የሰብአዊ መብት ጥሰቶች እየተፈጸሙ ነው ብለዋል። በጃዊ ወረዳ በ2011 ዓ.ም ከ250 በላይ ንጹሐን ጉምዞችን በጠራራ ፀሐይ የጨፈጨፈው የአማራ ክልል ታጣቂ ትላንት የከፈተው ተኩስ በዛሬው ዕለት ወደ ህዝብ ለህዝብ ግጭት ተቀይሮ ከፍተኛ ውጊያ እየተደረገ መሆኑን የወረዳው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። የአዊ ብሔረሰብ ዞን አንድ ወረዳ የሆነውን ጃዌ ወረዳን ከአገዎች በማጽዳት አማራን እናሰፍራለን በሚሉ ተስፋፊ የአማራ ጽንፈኞች የተጀመረው ግጭት ዋና ዓላማው አገውን ከወረዳው ማፈናቀል ነው ተብሏል። በአማራ ክልል በሞግዚትነት እንዲተዳደር የተደረገው የአዊ ሕዝብ ባህሉን ወጉንና ቋንቋውን በተፈለገው መጠን እንዳያሳድግ ተደርጎ መቆየቱ ሳይበቃው በጽንፈኛ የአማራ ታጣቂዎች ከቀየው እንዲፈናቀል እየተደረገ ያለውን ሴራ አጥብቀው እንደሚቃወሙ በተለያዩ የሀገሪቱ ክፍል የሚኖሩ አገዎች ገልጸዋል። አንዳንድ የቤተ ክርስቲያን አባቶች በሀገሪቱ ፖለቲካ ላይ ያላቸው አፍራሽ ሚና ተቃውሞ ገጠመው። አንዳንድ የቤተ ክርስቲያን አባቶች የሚባሉ ግለሰቦች የኢትዮጵያ ኦርቶዶክስ ተዋሕዶን የክህነት ልብስ ለብሰው በተለያዩ ጊዜያት እያደረጉት ያለው አፍራሽ ፖለቲካ ቤተ ክርስቲያኗን እየጎዳ ነው ሲሉ ምዕመናን ለጃኖ ቅማንት ሚዲያ ተናግረዋል። ከጥቅምት ወር 2013 ዓ.ም ጀምሮ በተከታታይ በተካሄደው የትግራይ ጦርነት ግንባር ቀደም ሆነው ጦርነትን ሲሰብኩና ሰላምን ሲያወግዙ የነበሩት የሃይማኖት አባቶች የተባሉ በሃይማኖት ማሊያ ለፖለቲካ የተሰለፉ ሰዎች ናቸው የሚሉት ምዕመናን አንዳንዶችን በስም ጠቅሰው ገልጸዋቸዋል።
በዚህ ላይ መንግስት መመስረቱ ብቻውን በቂ አይደለም። መንግስት መንግስት መሆን መቻል አለበት። ውሳኔ መወሰን አለበት። ይህንን ቀልድ ማቆም አለበት። ህወሓት እንደገና ሰው ይሆናል ብላችሁ ከህወሓት ጋር ገንዘብ ተቀብላችሁ ለህወሓት የምትሰሩ ሰዎች መርዶ እንንገራችሁ፣ ህወሓት ተመልሶ አይመጣም። መርዶ ነው ይሄ። ይሄንን እንንገራችሁ፣ አይመጣም፣ ሊሆን አይችልም።
በተለይም ብፁዕ አቡነ ጴጥሮስ የተባሉ ሊቀ ጳጳስ ሰሞኑን እንደ ኢትዮጵያ ሕዝብ የታደለ በምድር ላይ አላየሁም ሲሉ በብልጽግና ፖለቲካና አስተዳደር ፍዳውን እየቆጠረ ያለውን ምስኪኑን የኢትዮጵያ ሕዝብ ቀልደውበታል ብለዋል። ሊቀ ጳጳሱ ኢትዮጵያ አምላክ ያከበራት፣ ሰውና መላእክት የሚጠብቋት፣ በሰርክ የአምላክ ስም የሚጠራባት፣ ምስጋና ከሰማይ መላእክት የሚበረከትላት፣ በረከትና ረድኤት ከሰማይ የሚዘንብላት ድንቅ ምድር ናት ሲሉ የተናገሩትን ስላቅ ነው ብለው የተቹ ምዕመናን መጀመሪያ ነገር ሊቀ ጳጳሱ ራሳቸው በየሚዲያው እየወጡ ሲሰብኩት ስለቆዩት ፖለቲካ ቤተ ክርስቲያንን ይቅርታ ሊጠይቁ ይገባቸዋል።
ምክንያቱም ቤተ ክርስቲያናችን የምትመራው የቄሳርን ለቄሳር የክርስቶስን ለክርስቶስ በሚለው አምላካዊ ትእዛዝ እንጂ ወንጌልንና ፖለቲካን እየቀላቀለች አይደለም ሲሉ ተናግረዋል። ምስኪኑን ምዕመን በተለመደው ጤፍ የሚቆላ ምላሳቸው ቅድስት ሀገር ኢትዮጵያ እያሉ ከሚያደናግሩት ምን አለ የሚያቅራራውን መነኩሴ፣ ጦርነት የሚሰብከውን ጳጳስ፣ ፖለቲካ የሚያቦካውን ቆሞስ፣ ሰይጣን ይግዛን የሚለውን ሊቀ ጳጳስ፣ ክላሽን ታጥቆ የዘመተውን መናኝ፣ ዋይት ሀውስ ድረስ ሄዶ ጦርነቱ ይቀጥልልን ብሎ የለመነውን የጳጳሳት ካቢኔና የሰውን አንገት የሚቆርጠውን ክርስቲያን መሳይ አረመኔ አንስተው በአምላክ ፊት እውነታውን ቢናገሩ ሲሉ ምዕመናን ተችተዋል። እንደዚህ አይነት ፖለቲከኛ ጳጳሳትና መነኮሳት ከድሮ ጀምሮ ለመጣው ሁሉ እያጨበጨቡ ቤተ ክርስቲያኗን የፖለቲካ ባሪያ እንድትሆን አድርገዋል ያሉት ምዕመናን፣ ሐቀኛው አባት ቅዱስ አቡነ ጴጥሮስ ለሃይማኖታቸው ሲሉ በጣሊያን መትረየስ ተደብድበው ሰማዕትነትን ሲቀበሉ፣ የአሁኑ አይነት አቡነ ጴጥሮሶች ደግሞ ለጣሊያን ጦር ሲያጎበድዱና ሲሽቆጠቆጡ እንደነበር ጠቅሰዋል።
Ad Addis Abeba, in occasione della Pasqua copta, alla presenza del governatore, del federale e di altre autorità, si è svolta la cerimonia della distribuzione dei talleri per la manutenzione delle chiese.
በመጨረሻም የሃይማኖት አባቶች ከመንፈሳዊ ኃላፊነታቸው እየወጡ የሚያደርጉትን ፖለቲካዊ ዝብረቃ በማቆም ቤተ ክርስቲያናችን ከውርደትና መናቅ መጠበቅ አለባቸው ሲሉ ምዕመናን መልእክታቸውን አስተላልፈዋል። የብልጽግና መንግስት በተግባር ህብረ ብሔራዊ ፌዴራሊዝሙን ለመናድ እየተሯሯጠ ባለበት በአሁኑ ሰዓት በየሚዲያዎቹ ህብረ ብሔራዊ ፌዴራሊዝሙን ለማጠናከር እየሰራሁ ነው እያለ መሆኑ ተሰማ። በኢትዮጵያ የአንድ ቡድን የበላይነት ለብዙ መቶ ዓመታት ነግሶ ህዝቦች በማንነታቸው ሲረገጡ መኖራቸውን ተከትሎ የኢህአዴግ መንግስት ወደ ስልጣን ሲመጣ ሁሉንም ህዝቦች በእኩል ተጠቃሚ ለማድረግ በሚል የህብረ ብሔር ፌዴራሊዝም የመንግስት ስርዓትን ቀርጾ መተግበሩ አይዘነጋም። ይህ ህብረ ብሔራዊ ፌዴራሊዝም ስርዓት ያልተዋጠላቸው የቀድሞው የገዢ መደብ አቀንቃኞችና ደጋፊዎቻቸው የመንግስት ስርዓቱን ለማፍረስ በተለያዩ አካባቢዎች የብሔር ግጭቶችን እየቀሰቀሱ ወደ ህብረ ብሔራዊ ፌዴራሊዝሙ በማላከክ ትልቅ የስም ማጥፋት ዘመቻዎችን ሲያጧጥፉ መክረማቸውን የሚተቹ ዜጎች፣ ፖለቲካ መቆመር የፈለጉ በኢህአዴግ ውስጥ የነበሩ ባለስልጣናት በየብሔራቸው እየተደበቁ የብሔር ግጭቶችን በማስፋፋት የራሳቸውን መንግስት አፍርሰው ብልጽግናን በማምጣት ይኸው መከራ ውስጥ ከተውን እየዳከርን እንገኛለን ብለዋል። ህብረ ብሔራዊ ፌዴራሊዝሙን የበለጠ በማሳደግ ሂደት ውስጥ የኢህአዴግ መንግስት የሰራቸውን ጥፋቶች ከማረም ይልቅ የበለጠ እያጠፋ የሚገኘው የብልጽግና መንግስት የፌዴራሊዝም ስርዓቱን ከህዝብ ተኮርነት ወደ መሬት ተኮርነት ለማዛወር በደቡብ ክልል የጀመረውን ጸረ ህብረ ብሔራዊ ፌዴራሊዝም ተግባሩን አጠናክሮ መቀጠሉን ዜጎች ይገልጻሉ። አሁን ባለው ሁኔታም ሆነ በዘመነ ኢህአዴግ ክልሎች በህዝቦች ፍላጎት ሳይሆን በባለስልጣን ፍላጎት ብቻ ነው የሚመሰረቱት የሚሉት ተቺዎች፣ የኢህአዴግ መንግስት ለተወሰኑ ህዝቦች ብቻ ክልልነትን ፈቅዶ ለሌሎች ደግሞ የጋራ ክልል ሰጥቷል። ጥቂቶችን ደግሞ ጭራሽ ከነመኖራቸው እንዲረሱ አድርጓል። አሁንም እውነተኛ ህብረ ብሔራዊ ፌዴራሊዝም እንዲኖር ከተፈለገ ሁሉም ህዝቦች እኩል የሆነ የመንግስት አስተዳደራዊ መዋቅር ሊኖራቸው ይገባል ብለዋል። የብልጽግና መንግስት በዚህ ረገድ የሚነሱ የእኩልነት ጥያቄዎችን በአግባቡ ከመመለስ ይልቅ የድሮውን ክፍለ ሀገር በሚመስል የክላስተር አደረጃጀት ህዝቦቹን በግድ ለማጨቅ እየሰራ ያለው ተግባር ፍጹም ተቀባይነት የለውም ሲሉ ምሁራን ይቃወማሉ። ይህ በእንዲህ እንዳለ የብልጽግና መንግስት ካድሬዎች በአፈቀላጤ ሚዲያዎቻቸው በኩል የህብረ ብሔራዊ ፌዴራሊዝሙን ስርዓት የበለጠ ውጤታማ ለማድረግ እየሰራን ነው በሚል እያስነገሩ ይገኛሉ። ለአማራ ህዝብ ክልልነት ሰጥተህ ለቅማንት የምትከለክልበት፣ ለሲዳማ ሕዝብ ጥያቄውን መልሰ የወላይታን፣ የጉራጌንና ሌሎችን ሕዝቦች እንደ ልመና እህል በአንድ ክላስተር ውስጥ የምታጭቅበት ህገ መንግስታዊ መሰረቶች ምንድን ናቸው የሚሉ ተቺዎች ወይ ለሁሉም ህዝቦች ክልልነትን ፍቀዱ፣ አለበለዚያም ሁሉን ክልል አፍርሱትና ክፍለ ሀገር አድርጋችሁ በእኩልነት እንተዳደር ሲሉ አሳስበዋል። እልባት ያጣው የኦሮሚያ ጦርነት ትኩረት ሊሰጠው እንደሚገባ ተገለጸ። ጦርነቱ በተለያዩ ግንባሮች ተጠናክሮ የቀጠለ ሲሆን ባልታጠቁ ሰላማዊ ዜጎች ላይ እየተፈጸመ ያለው ጥቃት ተጠናክሮ መቀጠሉ ታውቋል። ሁለቱ የወለጋ ዞኖችን ጨምሮ በአብዛኛው የኦሮሚያ ክልል አካባቢዎች እየተደረገ ባለው ጦርነት የኦሮሞ ነጻነት ሰራዊት በመንግስት ታጣቂዎች ላይ ከፍተኛ ወታደራዊ የበላይነት ስለመውሰዱ የጦርነቱ ቀጠና ከሆኑ አካባቢዎች የሚወጡ መረጃዎች ያመላክታሉ። በምዕራብ ጉጂ ዞን የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ባለፈው እሁድ ታህሳስ 30 ቀን 2015 ዓ.ም አመሻሽ ላይ ቡሌ ሆራ ከተማ ላይ ባካሄደው ድንገተኛ ዘመቻ በርካታ የፖለቲካ እስረኞችን ከእገታ ማስለቀቁ ታውቋል። ዓለም አቀፍ ትኩረት ተነፍጎታል የተባለው የኦሮሚያ ጦርነት ሚሊዮኖችን ከቀያቸው አፈናቅሎ በሺዎች የሚቆጠሩትን ደግሞ ለእስር ዳርጎ የበርካታዎችን ሕይወት ቀጥፏል ተብሏል። በተለይም የእስረኞችን አያያዝ በተመለከተ ከክልሉ የተለያዩ ከተሞች የሚወጡ የምስል ማስረጃዎች እንደሚያሳዩት ታሳሪዎቹ ከፍተኛ ችግር ውስጥ እንደወደቁ ታውቋል። በምዕራብ ሸዋ ዞን በተለያዩ ጊዜያት ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል እየታፈሱ እንጭኒ ተብላ በምትጠራ ከተማ ውስጥ በሚገኝ ጠባብ ማጎሪያ ቤት የታሰሩ አያሌ ዜጎች አስቸጋሪ ሁኔታ ውስጥ መሆናቸውን የሚያሳዩ የፎቶ ማስረጃዎች በማህበራዊ ሚዲያዎች በስፋት እየተዘዋወሩ ይገኛሉ። በተለያዩ ግንባሮች ውጊያዎች አሁንም ተጠናክረው ቀጥለዋል የተባለ ሲሆን ተናጠላዊ ግድያዎችን ጨምሮ የተለያዩ የሰብአዊ መብት ጥሰቶች ተጠናክረው መቀጠላቸው ታውቋል። መንግስት በኦሮሚያ እየተካሄደ ያለውን አውዳሚ ጦርነት በድርድር መፍታት አይፈልግም የሚሉ ዜጎች ዛሬ ጥር 2 ቀን 2015 ዓ.ም ብቻ ከተለያዩ አካባቢዎች ያሰባሰባቸውንና አዳዲስ ያሰለጠናቸውን ወታደሮች ወደ ምዕራብ ኦሮሚያ ሲያስገባ መዋሉን ገልጸዋል። ውድ ጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይመስሉ ነበር። ደህና ቆዩ።